ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾች፣ እንደተለመደ ሁሉ በአጫጭር በአዳዲስ ፈጣን ተአማኝነት ባላቸው መረጃዎች ተገናኝተናል። በዚህ የመረጃ ሰዓት ከማካፍላችሁ መረጃዎች መካከልም የአማራ ልሂቃን ሀገራዊ ምክክሩን በተመለከተ ምን እየሰሩና ምን እያሰቡ ነው? ከፊታችን ግዙፍ ስራ ተቀምጦ በረብ የለሽ አጀንዳ ላይ መጠመዳችንስ ለበጎ ነው ወይ? ከፊታችን የሚጠብቀን ግዙፉስ አጀንዳ ምንድን ነው? በዝርዝር የምንመለከተው ይሆናል። ጠቅላይ ሚኒስትር ዶክተር አብይ አህመድ ከአሜሪካው ፕሬዝዳንት ጆ ባይደን ጋር በስልክ መወያየታቸውን አሳውቀዋል። በተመሳሳይ ሁኔታ የአሜሪካው ፕሬዝዳንት ጆ ባይደን ከኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ጋር በስልክ መወያየታቸውንም አሳውቀዋል። የዚህንም ዝርዝር መረጃዎች እንዲሁ አካፍላችኋለሁኝ። ጆ ባይደንና አብይ ምን ተባባሉ የሚለውንም በዝርዝር የማካፍላችሁ ይሆናል። ጀግናው ኮሎኔል ደመቀ ዘውዴም ጥሪ አቅርቧል። አጭር ጥሪና ማሳሰቢያ ነው። እሱንም በአጭሩ የማካፍላችሁ ይሆናል። የአብኑ ምክትል ሊቀመንበር የሱፍ እብራሂምም እንዲሁ አጭር መልእክት አስተላልፏል። እሱንም የማካፍላችሁ ይሆናል። ብዙዎቻችን እንደምናስታውሰው ኢትዮጵያ ከአጎዋ ገበያ መሰረዟም ይታወቃል። የአጎዋ ገበያ ሳንጠቀምባቸው በቆዩ የገበያ እድሎች ይተካልም ተብሏል። የዚህንም ዝርዝር መረጃ እንዲሁ አካፍላችኋለሁኝ። በዚህ የመረጃ ሰዓት የጠቀስኩላችሁና ሌሎች ያልጠቀስኩላችሁ መረጃዎችም ተካተዋል። ለቻናሌ አዲስ የሆናችሁ እንኳን ደህና መጣችሁ። ቻናሌን subscribe አድርጋችሁ የደወል ምልክቱን ማብራታችሁን እንዳትዘነጉ። ቪዲዮ like፣ share እና የተሰማችሁን ለሀገር ይበጃል የምትሉትንም comment ላይ ማስቀምጣችሁ እንዳትረሱ። እስከ ፍጻሜው ድረስ አብራችሁኝ ቆዩ። አህመድ ሀበሻም ነኝ። በአጫጭር መረጃዎች ስጀምር የወንጀል ክስ እንዲቋረጥ የተደረገውን የፖለቲካ ውሳኔ ተከትሎ የህወሓት መራሹ የትግሬ ወራሪ በወሎና በጎንደር አጎራባች አካባቢዎች አዲስ ጥቃት ፈጽሟል። አማራው ጉዳዩን በቁም ነገር የሚያይበትና ገዛ እጁ የሚይዝበት ጊዜው አሁን ነው። አቶ የሱፍ እብራሂም የአብን ምክትል ሊቀመንበር። በሌላ መረጃ የጀግናው ኮሎኔል ደመቀ ጥሪም በአሁኑ ሰዓት የአማራ ህዝብ ከበፊቱ የበለጠ እልህ አስጨራሽ ጦርነት ይጠብቀዋል። መረጃዎች የሚያሳዩትም ይህንን ነው። አሁንም ጦርነት ላይ ነን። ሁሉም አማራ በአንድ ላይ ተነስቶ የመጣውን ጠላት እንደ አባቶቹ ድል ማድረግ አለበት። ነገር ግን ህዝቡን የምታዘናጉ አሁናዊ ሁኔታውን የማታውቁ አመራሮች አርፋችሁ ተቀመጡ ሲልም ጥሪውንም ማሳሰቢያውንም ኮሎኔል ደመቀ ዘውዱ ሰጥቷል። በሌላ መረጃም ጦርነቱ ሳይጠናቀቅ ድህረ ጦርነት የሚባል ተቀምጦ ውይይት ግራ አጋቢ ነገር ነው። በራያ ዞብል አሁንም ወረራውን እያስፋፋ ያለው የህወሓት ታጣቂ እያየን በማይጸብሪና ወልቃይት ጦርነት ከፍቶ እየተዋጋ ያለውን የህወሓት ታጣቂ እየተመለከትን ጨርጨር፣ አለማጣ፣ መሆኒ፣ ወፍላ፣ አምበርገሌ፣ አድርቃይ በህወሓት ስር ሆነው በዞብልና ባንዲራ የህወሓት ኃይል ምሽግ እየቆፈረ ለውጊያ እየተሰናዳ በሱዳን በኩል የሰለጠነ ሰራዊት አሰልፎ ሊወጋን ዝግጅት እያደረገ ባለበት በዚህ ወቅት አማራ ክልል ውስጥ በየደረጃው የሚደረገው የድህረ ጦርነት ውይይት አይገባኝም። ጦርነቱ በድል የተጠናቀቀ ይመስላል። የወታደሩ የማዕረግ ሽልማትና እድገትም እንቆቅልሽ ሆኖብኛል። ይባርና የአማራ ሊቃን ድርድር ገባ እንበር። ቀጣዩ የአማራ ሊቃን ግዙፍ ስራ ምንድን ነው? በዝርዝር እንመልከት። የአማራ ሊቃን ሀገራዊ ምክክሩን በተመለከተ ምን እየሰሩና ምን እያሰቡ ነው? ሀገራዊ ምክክር national dialogue በተገቢው የአሰራር መንገድና በፍጹም የሀገራዊ ኃላፊነት መንፈስ ከተተገበረ ለአንድ ሀገር ውስጣዊ ግጭቶች መፍቻና ለጤናማ የፖለቲካ ሽግግር አይነተኛ መሳሪያ ነው። በሌላ መልኩ መሪዎች ለራሳቸው የስልጣን ማደላደያና ለእኩይ ዓላማቸው ማስፈጸሚያነት ሊያውሉት እንደሚችሉ ማወቅም ያስፈልጋል። የአሰራር ቅድመ ተከተሉና መስፈርቶቹን ባሟላ ሁኔታ ተመስርቶ ካልተወሰነ ካልተከወነ ሀገራዊ ምክክር የሚለው ቃል ብቻውን ተአምር ሊፈጥር ሆነ ሊያሳካ እንደማይችል ግልጽ ነው። መንግስት ሀገራዊ ምክክር አካሄዳለሁ ብሎ ዱብንቅ ማለት ከጀመረ ሰነባብቷል። በአስቸጋሪና በፈታኝ ሁኔታዎች ውስጥ የሚገኘው የአማራ ሕዝብም የዚሁ ማዕቀፍ አካል መሆኑ አይቀሬ ነው። ከዚህ አንጻር የአማራ የፖለቲካ ሊቃን የዚህ እንቅስቃሴና የተጀመረበት አግባብ ተንትነው በመሳተፍ ባለመሳተፍ ዙሪያ ግልጽ አቋም መያዝ ይኖርባቸዋል። ይህን አቋም የሚይዙት የሚደረገው ሀገራዊ ምክክሩ መሰረታዊ ነጥቦችን ያሟላና የአማራን ሕዝብ ጥቅምና ፍላጎት ለማስጠበቅ ብሎ የሀገርን ሰላም ለማረጋገጥ ወሳኝ መሆኑን በሚገባ መርምረውና ተንትነው ሊሆንም ይገባል። በዚህ መልኩ በተደረሰ መግባባት የአማራ ሕዝብ የዚህን ሀገራዊ የምክክር መድረክ አካል ከሆነስ ከወዲሁ ምን ሊደረግ ይገባል የሚለውን ሰፊና ጥልቅ ውይይት የሚሻ ብሎም አቋም ሊያዝበት የሚገባው ጉዳይም ነው። አማራው በዚህ መድረክ ምን ይጠይቃል? እስከ የት ይጓዛል? የማይደራደርባቸው ቀይ መስመሮችስ የትኞቹ ናቸው? ከማን ጋር ይቆማል? ከማንስ ጋር አይቆምም? ወዘተ ጥያቄዎችን በሚገባ ሊመልስ የሚችል የሕዝባችንን መሰረታዊ ጥያቄዎች አንድ ሁለት ብሎ ነቅሶ በማውጣት አስቀድሞ የጋራ መግባባት ላይ የሚደርስ አሳታፊ የቅድመ ዝግጅት ስራ ተሰርቶ ሊጠናቀቅም ይገባል። ታዲያ ይህ ግዙፍ ስራ ተቀምጦ በረብ የለሽ አጀንዳ ላይ መጠመድና ኃላፊነትን አለመወጣት ህዝብን ከመካድ አይተናነስምና ሁሉም ለፍላጎቱ ለጥቅሙ መከበር ተቀስቅሶ ተመካክሮና የጋራ አቋም ይዞ በሚመጣበት መድረክ ህዝባችንን አሳንሰን እንዳንገኝ ምሁራንና የፖለቲካ ሊቃኑ ጨምሮ ወሳኝ ባለድርሻዎች የተካተቱበት ተከታታይ ምክክር ውይይት አድርጎ የጠራ አቋም መያዝ ያስፈልጋልም እላለሁኝ። በሌላ መረጃም ጠቅላይ ሚኒስትር ዶክተር አብይ አህመድ ከአሜሪካው ፕሬዝዳንት ጆ ባይደን ጋር ተወያዩም። በስልክ የተደረገው ውይይት በኢትዮጵያ ወቅታዊ ሁኔታ፣ የሁለትዮሽ ግንኙነትና ቀጣይ ጉዳዮች ላይ ማተኮሩን ጠቅላይ ሚኒስትር በትዊተር ገጻቸውም ጽፏል። በጋራ መግባባትና መከባበር ላይ የተመሰረተ ግንኙነት ማሳደግ እንደሚያስፈልግ ተግባብተናልም ነው ያሉት ጠቅላይ ሚኒስትሩም። በተያያዘም የነጩ ቤተ መንግስት ዋይት ሀውስ መግለጫም የዋይት ሀውስ ፕሬዝዳንት ጆ ባይደን ከኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ ጋር በስልክ መወያየታቸውን አሳውቀዋል። ፕሬዚዳንት ጆ ባይደን ከኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ ጋር በኢትዮጵያ ስላለው ግጭትና ሰላም እርቅን ለማስፋፋት በሚደረገው ጥረት ላይ መክረዋልም። ፕሬዚዳንት ባይደን በቅርቡ ስለተፈቱት በርካታ የፖለቲካ እስረኞች ለጠቅላይ ሚኒስትር አብይ አህመድም ምስጋና አቅርበዋል። ሁለቱ መሪዎች በድርድር የተኩስ አቁም ስምምነትን ማፍጠን በሚቻልበት ሁኔታ ላይ፣ በመላው ኢትዮጵያ የሰብአዊ ድጋፍ አቅርቦት በአስቸኳይ ስለማሻሻል፣ በአስቸኳይ ጊዜ አዋጁ ስር ስለታሰሩ ኢትዮጵያውያን ጨምሮ ሁሉም የተጎዱ ኢትዮጵያውያን የሰብአዊ መብት ጥያቄዎችን መፍታት የሚያስፈልግበት ሁኔታ ላይ መክረዋልም። ጆ ባይደን በቅርቡ የተፈጸሙትን የአየር ድብደባዎች ጨምሮ እየቀጠለ ያለውን ግጭት በሰላማዊ ሰዎች ላይ ጉዳትና ስቃይ እያስከተለ እንደሚገኝና ይህም እንደሚያሳስባቸው ገልጸው አሜሪካ ከአፍሪካ ሕብረትና ከአካባቢው አጋሮች ጋር በመሆን ኢትዮጵያውያንን ግጭቱን በሰላም መንገድ እንዲፈቱ ለማድረግ ያላትንም ቁርጠኝነት አረጋግጠዋል። ሁለቱ መሪዎች የአሜሪካና የኢትዮጵያ ግንኙነት አስፈላጊነት በተለያዩ ጉዳዮች ላይ ያለውን ትብብር ለማጠናከርና ግጭቱን ለመፍታት ተጨባጭ እርምጃ እንደሚያስፈልግም አስምረውበታል። የአጎዋ ገበያ ሳንጠቀምባቸው በቆዩ የገበያ ዕድሎች ይተካል ተባለም። ኢትዮጵያ ምርቷን ወደ አሜሪካ ገበያ ትልክ የነበረበትንና በቅርቡ የታገደውን የአጎዋ ገበያን ከዚህ በፊት ከቀረጥ ነፃ በሌሎች ሀገራት ለኢትዮጵያ የተሰጡ ገበያ አማራጮችን እንደሚከተሉት የንግድ ቀጠናዊ ትስስር ሚኒስቴር ለአዲስ ማለዳም ገልጿል። ሰፊ ከሆነው የአፍሪካ ገበያ በላይ በርካታ ያልተጠቀምንባቸው የገበያ አማራጭ አሉ የሚለው ሚኒስቴር መስሪያ ቤቱም የአሜሪካን ገበያ በተለያዩ ምክንያቶች ምርጫችን አድርገን የቆየን ቢሆንም አሁን ላይ የአጎዋ ገበያን ለመተካት ከዚህ በፊት ለኢትዮጵያ ተሰጥተው ነገር ግን ያልተጠቀምንባቸው ገበያዎችን ለመጠቀም ጥናት ተካሂዷል ሲልም ነው ያስታወቁት። የንግድና ቀጠናዊ ትስስር ሚኒስቴር የንግድ ግንኙነትና ድርድር ዳይሬክተር ጄኔራል ሙሴ ምንዳኤ ለአዲስ ማለዳ በሰጡት ማብራሪያም ከ2001 ጀምሮ ከቀረጥና ከኮታ ነፃ ከጦር መሳሪያ ውጭ ማንኛውም ምርት ወደ አውሮፓ እንድንልክ የገበያ አማራጭ ተሰጥቶናልም ነው ያሉት። ይህም ትልቅ የገበያ አማራጭ መሆኑን ጠቅሰው በአጎዋ በኩል ወደ አሜሪካ ይላኩ ለነበሩት የጨርቃ ጨርቅና የአበባ ምርቶች ሰፊ የገበያ መዳረሻ መሆኑንም አንስተዋል። እንዲሁም በተመረጡ ምርቶች ላይ ከጃፓን፣ ካናዳ፣ የተባበሩት አረብ ኤሚሬት እና ቱርክ ተመሳሳይ የገበያ ዕድሎች መኖራቸውን ካነሱ በኋላም ከኢትዮጵያ ወደ ጃፓን ከሚላኩ ምርቶች ውስጥም 90% የሚሆኑት ከቀረጥ ነፃ ናቸውም ብለዋል። ቱርክም ወደ 4000 የሚጠጉ የተመረጡ የምርት አይነቶች ከቀረጥ ነፃ እንዲገቡ ከ2006 ጀምሮ የፈቀደች በመሆኑ በቀጣይ ገበያውን በስፋት ለመጠቀም መታሰቡንም አመልክተዋል። በምስራቅ ጎጃም ዞን በሁለት እጆ እነሴ ወረዳ በቀራኒዮ ንዑስ ከተማ ታህሳስ 18 ቀን 2014 ዓ.ም ከቀኑ 10 ሰዓት አካባቢ የፍቅር ጥያቄ አቅርቦ አለመግባባት በመፈጠሩ ምክንያት ተጠርጣሪው አቶ ይህነው ፈንታ ይሁኔ የተባለ ግለሰብ የፍቅር ጥያቄ ባቀረበላት ወጣት ፊትና ሌሎች የሰውነቷ ክፍሏ ላይ አሲድ በመድፋት ከፍተኛ አካላዊ ጉዳት በማድረስ ከአካባቢው ተሰውሯል ተባለም።
የወረዳው ፖሊስም ወንጀሉ ከተፈጸመበት ሰዓት ጀምሮ ተጠርጣሪ ወንጀለኛውን ለመያዝ ክትትል እያደረገ የሚገኝ ቢሆንም አሁንም በቁጥጥር ስር አልዋለም ብሏል። ስለሆነም ተጠርጣሪ ግለሰቡ ያለበትን አካባቢ ለፖሊስ ትብብር ጥቆማ በመስጠት በሕግ ቁጥጥር ስር እንዲውል ለሕዝቡ እገዛ እንዲያደርግ ጥብቅ ማሳሰቢያም አስተላልፏል። ተከበራችሁ አድማጭ ተመልካቾች፣ የሰዓቱ መረጃዎች የሰማችኋቸውን ይመስሉ ነበር። ከሰዓታት በኋላ በተለያዩ አጫጭር አዳዲስ ፈጣን ተአማኝነት ባላቸው መረጃዎች እንገናኛለን። ሰላሙ አለይኩም ወራህመቱላሂ ወበረካቱሁ።